ደም መለገስ አንድ ጠቀሜታ አለው፣ ለጤናም ጉዳት የለውም። ጉዳት የለውም ማለት የሚተርፈንን ደም ነው የምንሰጠው ማለት ነው።
የሚተካ ነገር ነው የምንሰጠው፣ ሰጠን የምትለው አይደለም፣ መልሶ ጊዜን ጠብቆ የሚተካ ነገር ነውና።
ደም የሚለግስ ሰው ለ iron ክምችት አይጋለጥም። ብዙ ጊዜ አሁን ሆስፒታል የ iron ክምችት ኖሮባቸው የእነሱ ደም ይቀዳና አገልግሎት አይሰጥም።
ደም መለገስ እንግዲህ ያው በጣም አስፈላጊ ነው። በተለይ ደም በማጣት ምክንያት ወይም ብዙ ደም በመፍሰስ ምክንያት በጣም ብዙ ሰዎች ሕይወታቸውን እያጡ ስለሆነ።
ወሊድ ላይ ብዙ ደም ፈሷቸው ሕይወታቸውን የሚያልፍ ሰዎችን ስናስብ የእኛ ደም አንድ የምናውቀውን ዘመዳችንን ሳይሆን የሆነ አንድ የማናውቀውን ግን እርዳታ የሚፈልግ ወደ እግዚአብሔርም ደግሞ እየጮኸ ያለ አንድ ሰው ይታደጋል። ስለዚህ ከሌላው ድጋፍና እርዳታ የተለየ ነው የማናውቀውን ሰው ስለሆነ የምንረዳው። ስለዚህ ጠቀሜታው ከፍ ያለ ስለሆነ ሁሉም ሰው ተበረታቶ ደም መስጠት አለበት።
45 ኪሎ በላይ፣ እድሜ ከ18 ዓመት ጀምሮ አንድ ሰው ደም መለገስ ይችላል። ተጓዳኝ በሽታ ከሌለበት። ለሴቶች ነፍሰ ጡር ከሆኑና የሚያጠቡ ከሆነ ደም መለገስ አይቻልም። በአጠቃላይ ደግሞ የስኳር በሽተኛ፣ የደም ግፊት እንደዚህ ያለባቸው ሰዎች መድኃኒት የሚወስዱ ከሆነ ደም መለገስ አይችሉም እንጂ ጤነኛ ሆኖ ሁሉ ደም መለገስ ይችላል።
ደም መለገስ በመንፈሳዊም ዓለም የምንበለው ደግሞ በሰብአዊም ዓለም ብዙ ጠቀሜታ ያለውና ትርጓሜም ያለው ነው። አንድ የማናቀውን ሰው ሕይወት ነው የምናተርፈው። ምክንያቱም ብዙ
የዓለም ጤና ድርጅት ማንም ሰው በደም እጦት መሞት የለበትም ከተባለ ከሀገሪቱ ሕዝብ 1%ቱ ደም መለገስ አለበትም ይላል። ያ ማለት እኛ በትንሹ 110 ሚሊዮን ነን ቢባል 1.1 ሚሊዮን ሰው በየ3 ወሩ በዓመት አራት ጊዜ ደም የሚለግሰን ሰው እንፈልጋለን።
ደም መስጠት ሲታይ ከፍተኛ ጥቅም አለው እንደ ሀገር ማለት ነው።
በማህበረሰብ ውስጥ ቤተክርስቲያን መልካም ስራን በመስራት እና መልካም አስተዋጽኦ በማድረግ ምሳሌ መሆን ይገባታል እና ፊት ቀዳሚ መሪ ሆነን መገኘት እንዳለብን እናምናለን። እና ሀገራችን አሁን ባለችበት ሁኔታ በጣም ብዙ ቀውሶች ያሉበት ጊዜ ላይ ነው ያለነው። ብዙ መልካም ነገሮችን ማድረግ ያስፈልጋል። ከነዛ መካከል ደግሞ ደም መለገስ ነው። ደም የሚያስፈልጋቸው በብዙ አስቸጋሪ ሁኔታዎች ውስጥ ያሉ ወገኖች እንዳሉ ስለምናምን በዚህ ጊዜ እኛም ደም በመለገስ ከዚህ መልካም ስራ ጎን መሳተፍ መሰለፍ አለብን ብለን እናምናለንና ስለዚህ በተቻለ መጠን የቤተክርስቲያናችንን አገልጋዮች፣ ምዕመናን ባለፈው አንድ ሳምንት ውስጥ በማነሳሳት በዚህ ቀን መጥተው ደም እንዲለግሱ ጥሪ አድርገን ነበር እና ብዙዎች ይህን ጥሪ ተቀብለው መጥተው የዚህ ስራ ተካፋይ ሆነዋል። በጣም ደስ ብሎናል። በዚህ
ማንኛውም ሰው በየ3 ወራት ጊዜ ውስጥ ደም ቢለግስ ምንም አይነት የጤናም ሆነ ምንም አይነት ሌላ ተጨማሪ ችግር የማያጋጥም መሆኑን ሰው አውቆ ደም ቢለግስ እንደ ሀገር ያለንን የደም ክምችትም ከፍ ያደርግልናል። ድንገተኛ አደጋዎች ደግሞ በሚያጋጥሙበት ሰዓት ደግሞ እንደዚሁ ሰዎችን ለማዳን ለመታደግ የሚኖረው ድርሻ ከፍተኛ ነው። ስለዚህ ሁላችሁም ደም በመለገስ ማህበረሰብን እንደዚሁም ደግሞ እግዚአብሔርንም ማገልገል ነው ብዬ ነው የማምነው። አመሰግናለሁ።
ደም ሰጥቼ በአጭር ጊዜ የሚተካ ነው። እንደምታዩት ይችን ፋንታ ጠጥቼ ተካዋለሁ።
ደም የሚለግስ ሰው ግን የ iron ክምችት በሰውነት ውስጥ ስለማይኖር የእሱ ደም ጠቃሚ ነው የሚሆነው፣ ሁልጊዜም ለሰዎች አገልግሎት ይሰጣል ማለት ነው። እንደዚሁም ኮሌስትሮል አብሮ ከደም ጋር ስለሚወጣ ለኮሌስትሮል በሽታም አይጋለጡም። ከሁሉ በላይ ግን የህሊና እርካታ እና ማሰብ ያለብን ይህ ደም የሚያስፈልገው ሰው ከኔ ቤተሰብ አንዱ ቢሆንስ የሚለውንም ግምት ውስጥ ማስገባት አለብን። ከቤተሰብ አንድ ሰው ደም ቢያስፈልገው ጾመኛ ነኝ አንልም፣ አላሰብኩበትም፣ አልተዘጋጀውም አንልም። ልክ እንደዛ ሰው ተረድቶ እንደ ራሱ ቤተሰብ የእኛ ቤተሰብ ደህና የሆኑ ነገር ግን ለሚያስፈልጋቸው ደም ለሚያስፈልጋቸው ሁሉ ቀናች 3 ወር አንድ ሰው ከሞላው መስጠት ስለሚችል ባለበት ስፍራ ሁሉ ደም እንዲለግስ አበረታታለሁ ማለት ነው። ሌላው ደም ልገሳ በውፍረትና በቅጥነት አይተመንም። ውፍረት የስጋ ክምችት እንጂ የደም ክምችት አይደለምና አንድ ሰው ጤነኛ እስከሆነ ድረስ ወፍራምም ቀጭንም እኩል ደም ነው ያለው እና ቀጭንም መስጠት ይችላል ማለት ነው።
መስጠት ለምን ፈለግሽ ብትለኝ፣ አንደኛ እህቴ ታማ ደም አጥታ አይቻለሁ እና የዛ ወቅት ደግሞ እኔ ደም መስጠት አልችልም ነበር፣ ኪሎዬ ትንሽ ነበር። ከዛ የተነሳ ያንን ስቃይ ስለማቀው አሁን ደም መስጠት ጥሩ ነው ብዬ አስባለሁ።